ጠቅላይ ሚኒስትሩ ያንጫጯቸው አንደበቶችና የመፈንቅለ መንግስት ትርክቶች።
መፈንቅለ መንግስት የሚባል ነገር አይሳካም የመሳሰሉትን ማስፈራሪያ፣ ወታደሮች ነን የሚሉ ብዙ ስብከት ከውይይቱ ይልቅ፣ ከጥያቄ ከመልስ ይልቅ አብይ አህመድ ራሱ ግልፍተኝነቱን የገለጸበት ነው። በአንድ በኩል ደግሞ ያው እኔ አውቃለሁ ከእናንተ የሚል አስተምሮታዊ ያው በእንትን የታጀበ አስተምሮታዊ ሂደት የሰጠበት ነው እና
ይህንን አብይ አህመድ የተባለ ግለሰብ ሲናገር መስማትና ስለዚያ ንግግር ማውራት ያለብኝ መሆኑን ሳስብ ነው። በቃ በጣም ነው የሚያስጠላኝ መናገር እና ምክንያቱ ግልጽ ነው። ሰውየው ሰምተው የሚያተርፉበት አይደለም፣ ሰምተው የሚረክሱበት ነው። አድምጠው የሚኮሩበት አይደለም፣ አድምጠው የሚያፍሩበት ነው።
እውነተኛውን የሰላማዊ ትግል መታገል አለብን እንጂ አብይ የፈራ መስሎ፣ frustrate ያደረገ መስሎ፣ መፈንቅለ መንግስት ሊካሄድብኝ ነው፣ እንዲህ ሊካሄድብኝ ነው፣ አሲረውብኛል ምዕራባውያን ምናምን ብሎ አንተ አይምሮውን ሌላ ቦታ ወስደህ ስትጫወት እሱ እየሳቀ ስራውን ይሰራል። እየሳቀብህ።
ፓርላማ ለስብሰባ የገቡ ሰዎች ጭምር ተመልሰዋል። ከፍተኛ የጸጥታ ስጋት እንደነበር ነው የተመለከተው። የጀኔራል ኦዲተሯ ወይ ደግሞ ኦዲተር መስሪያ ቤት ዋና ኃላፊ ጭምር ወደ ፓርላማ ስብሰባ እንዳይገቡ ተከልክለዋል። የአፈ ጉባኤ ታገሰ ጫፎ ባልተለመደ ሁኔታ ስልኩ በሪፐብሊካን ጋርድ ተነጥቆ ተበርብሯል፣ ተፈትሿል ነው የተባለው። ከዛ በፊት እንግዲህ ትላንትና 8 ሰዓት ጀምሮ ሰራተኞች ወጥተው በአነፍናፊ ውሾች ጭምር ህንፃው ዙሪያውን የቢሮዎቹ ጠረጴዛዎች ጭምር ሲበረበሩ ነበር ያደረው። በዚህ ስጋት ውስጥ ነው እንግዲህ ይሄ ስብሰባ የተደረገው። ባልተለመደ ሁኔታ ነው ይሄ በአነፍናፊ ውሾች በፌዴራል ፖሊስ እንዲሁም ደግሞ በሌሎች ሲቪል የለበሱ ደህንነትና በሪፐብሊካን ጋርድ የፓርላማው ህንፃዎች እና ሌሎች ልዩ ልዩ ቢሮዎች ሲፈተሹ የነበረው።
እነዚህ አንደበቶች ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው ሰፊ ማብራሪያ ከሰጡ በኋላ የተሰሙ ግብረ መልሶች ናቸው። ዶክተር አብይ አወዳሽ አመስጋኛቸው፣ አፋሽ አጎንባሻቸው ብዙ እንደሆነ ሁሉ ተች አብጠልጣያቸው፣ ሰዳቢ ዘላፊያቸውም እንዲሁ የትየለሌ ነው። ያኔ መጋቢት 2010 ላይ ወደ ስልጣን የመጡ ሰሞን እንደነበራቸው አይነት ሁሉን የጠቀለለ የህዝብ ፍቅር፣ ሚዲያዎችን ያስከነዳ ውዳሴ፣ ጠጠር መጣያ ሲያጣ የድጋፍ ሰልፍ አሁን በህልማቸው እንኳ የሚናፍቃቸው መሪ ሆነዋል። ምንም እንኳን እርሳቸው በህዝብ ዘንድ ያለኝን ድጋፍ የምለካው ለትብብር በጠራኋቸው ወቅት በሚሰጡኝ የግብረ መልስ ነው ቢሉም፣ ህዝቡ መንገድ ከሚሰራለት ይልቅ መንገድ የሚዘጋበትን ሊያምን አይችልም ብለው መከራከሪያ ቢያቀርቡም፣ ያሳለፍናቸው ዓመታት የተሸከሙት ሐቅ ግን የሚነግሩን በ2010 እና በ2016 መካከል ሰፊ ልዩነት እንዳለ ነው። ኢትዮጵያ ከሚለው የአንደበታቸው ማሟሻ ጀምሮ ሳር ቅጠሉ ሁሉ በተመስጦ የሰማቸው የነበሩት ጠቅላይ ሚኒስትር ዛሬ ዛሬ ገሚሱ አዳማጫቸው ስራዬ ብሎ ለትችት የሚሰማቸው ሆኗል። አሁን እንደ ቀድሞው በየአረፍተ ነገራቸው መሃል ጭብጨባ ሳይሆን ቧልት የሚጨምሩ አንደበቶች በርከት ብለው ተከፍተዋል። ይሄ ምልከታ የምክር ቤቱን ክቡራን የሚመለከት አይደለም። እነርሱ መሪው ስልጣኑን የሚለቁት መቼ ነው ሲባሉ የሚያውካኩ፣ አብረን ነው የምንለቀው የሚል ምላሽ ሲሰሙ የሚያጨበጭቡ የህዝብ ወኪሎች ናቸው። ከዚያ በመለስ ግን ዶክተር አብይ አህመድ ከቅርብ ጊዜያት ወዲህ ከሚያደርጓቸው ንግግሮች ማግስት የሚሰሙት ድምፆች እኩሉ ትችት፣ እኩሉ ድጋፍ ሆኗል። ጋዜጠኛ መሳይ መኮንን ምን ሰርቶ ነው ሪፖርት ለማቅረብ ህዝብ ፊት የቀረበው ብሎ መጠይቃዊ ትችት ሲያቀርብ፣ ጌታቸው ሽፈራው ደግሞ በየአጋጣሚው ስለ መፈንቅለ መንግስት ያወራል፣ የዛሬው የከፋ ነው ብሎ የጠቅላይ ሚኒስትሩን ንግግር በስጋት ከምትናጥ ነፍስ የፈለቀ እውነት አድርጎ ይወስደዋል። ኤርሚያስ ለገሰ በበኩሉ የጠቅላይ ሚኒስትሩን የፓርላማ ውሎ እያሞካሸ ስለ ጭንቅላታቸው smart ነት ቅኔ እየተቀኘ ነው ያመሸው። እነዚህ ሁሉ አንደበቶች ዶክተር አብይን ማዕከል አድርገው የተሰነዘሩ ሐሳቦችን ወደ ፖለቲካው ገበያ በገፍ ሲያስገቡ ነበረም። ጥቂቶቹን ግብረ መልሶች ከጠቅላይ ሚኒስትሩ ንግግሮች ጋር አሰናስለን እንዲህ አቅርበንላችኋል። ጠቅላይ ሚኒስትር አብይ አህመድ መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የሰራነው ብለዋል በትላንቱ ንግግራቸው። ጠቅላይ ሚኒስትሩ አንዳንድ አባቶች ሲሉ የጠሯቸው ነገር ግን በስም ያልጠቀሷቸው ግለሰቦች በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን የሚል ውይይት ያደርጋሉ ብለዋል። ጠቅላይ ሚኒስትር አብይ አክለውም መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራነው ሲሉ ይካሄዳል ያሉት ውይይት ፍሬ እንደማያፈራም አስረግጠው ተናግረዋል።
በርካታ ሰዎች በነዋይ ፍቅር ሰክረዋል። ያ የነዋይ ጥማታቸውን ለመመለስ የመጨረሻው ግብ ስልጣን መያዝ ነው ብሎ ያስባል። እኔ ካልሆንኩ በቀር ይላል። እንዲያውም እግረ መንገድ ጥያቄውን ባይነሳ ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም። ጭራሽ።
ይሄ የዶክተር አብይ ንግግር ከዕለቱ ንግግሮቻቸው በሙሉ ትልቁን ትኩረት ያገኘው ሐሳብ ይመስላል። የኢትዮጵያ ፖለቲካ አብዮት፣ ነውጥ፣ መፈንቅለ መንግስት የሚሉ ግርግር የማያጣቸውን ሐሳቦች የሚንገባከብበት ጥጋት አለውና ዶክተር አብይ ስለ ሽግግር መንግስትና መፈንቅለ መንግስት ሙከራ በተናገሩ ቁጥር አድማጫቸው ይበዛል፣ ተቺያቸው ይበረክታል። ከእነዚህ ተቺዎች መካከል አንዱ ፋሲል የኔዓለም ነው። ፋሲል ጠቅላይ ሚኒስትሩ አባቶቼና ታላላቅ ወንድሞቼ ብለው የገለጿቸውን የመፈንቅለ መንግስት ጠንሳሾች ወደ ጎን ብሎ ጠቅላይ ሚኒስትሩ ቅርባቸው ያሉትን ኤታማዦር ሹም እንዲጠረጥሩ ሹክ ይላቸዋል።
አንዳንዴ መፈንቅለ መንግስት ከፖለቲካዊ ባሻገር ግላዊም ሆኖ ሊመጣ ይችላል። Guarantee የለህም ፊልድ ማርሻል ብርሃኑ ጁላ መፈንቅለ መንግስት እንደማይሞክር። የአካባቢ ልጅ ነው፣ የብሔሬ ልጅ ነው ብለህ 100% እምነት ልትጥልበት አትችልም። የሰው ambition ኑን አታውቅም። ሌተናንት ጀነራል አየር ኃይል ይልማ መርዳሳ ኦሮሞ ስለሆነ መፈንቅለ መንግስት በኦሮሞ ጠቅላይ ሚኒስትር ላይ አያደርግም ብለህ እንቅልፍ ልተኛ አትችልም።
ለዚህ አይነቱ የመልስ ምት ቀድሞ የተዘጋጀ ምላሽ ያላቸው የሚመስሉት ዶክተር አብይ ግን እነ ፋሲል የኔዓለም የሚያስቡት ነገር እንኳን እውን ሆኖ መፈንቅለ መንግስቱ ቢሳካ ኢትዮጵያን የሚጠቅማት አንዳች ነገር አይኖርም ባይ ናቸው።
እንበልና ይሄ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዘው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም መቼም። እንዴት ነው ሰዎች ይህን የሚያስቡት? ሸኔ፣ የኦሮሚያው ሸኔ ተሳክቶለት አዲስ አበባ ቢመጣ ምን ያደርጋል? ኢትዮጵያን ያፈርሳል እንጂ ከወዲሁ ካለኔ ሌላው ሰው አይደለም የሚል እሳቤ ይዞ፣ አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ። ይሄ የሁላችን ርስት ነው። የአባቶቼ አይደለም፣ የአባቶቻችን ርስት ነው። የጋራ ርስታችን ነው። በጋራ ልንወርሰው ልናለማው የሚገባ ነው። ይህን እሳቤ ይዘህ ቢሳካልህ ዋጋ የለውም። ይህንን መተውና አረንጓዴ ባህል፣ ንጽህና፣ እውነትን መከተል፣ የስራ ባህል፣ ድሃን መርዳት፣ ከሌብነት መጠበቅ፣ ኢትዮጵያን ከልብ አብዝቶ መውደድ፣ በስራና በውጤት ማመን ባህላችን ብናደርግ ልጆቻችን መልካም ፍሬ ይወርሳሉ።
ጠቅላይ ሚኒስትሩ እጅግ በኩራት የተናገሩት አንዱ ነገር የተቋም ግንባታቸውን የሚመለከት ነው። እንደ ዶክተር አብይ አነጋገር ከሆነ ተቋሞቻቸው ለመፈንቅለ መንግስት መሳካት ያላቸው ድርሻ ከዜሮ በታች ነው። እኛ ወታደሮች ነን፣ በመፈንቅለ መንግስት አንወርድም የሚል ልበ ሙሉነት የታየበትን የአብይን ንግግር አልበላሽምን ምን አመጣው ብለው የተረዱት ግን በርካቶች ናቸው። ዶክተር አብይ ስለ መፈንቅለ መንግስት ሳይጠየቁ ያወሩት የልባቸው ስጋት ቢያየልባቸው ነውም ይላሉ። እምተረፈ ልብ ይኔበብ አፍ እንዲል መጽሐፍ፣ በልብ ሞልቶ የተረፈው አፍ ይናገራልና። ተቺዎቻቸው እንዲህ ቢሉም ከቅርብ ጊዜያት ወዲህ በጠቅላይ ሚኒስትሩ ፍቅር ልቡ ይቀልጥበት የጀመረው ኤርሚያስ ለገሰ ግን ይህን የመፈንቅለ መንግስት ጥንስስ አለ የሚል ንግግር የተረዳው እንደ ፖለቲካዊ ታክቲክ ነው። ዶክተር አብይ የደከሙ መስለው አዘናግተው ስራቸውን የሚሰሩ smart mind ያላቸው መሪ መሆናቸውን ያሳየ ክስተት አድርጎም ነው ኤርሚያስ ለገሰ የተረዳው።
Smart ነው።
እንዴት ሊያንቀረቅብህ እንደሚችል እንቅርቅብ መጫወት ይችልበታል። So አንተ ሰነፍ ነው፣ ደካማ ነው ምናምን እያልክ ትሸወዳለህ። እሱ መንገዱን ቀጥሏል። የኢትዮጵያ መንገድ ቀጥሏል አልቀጠለም ሌላ ጉዳይ ነው። የአብይ እድሜ ግን እየረዘመ ነው ያለው። So አንተ ነህ ጅል የመሰለህ፣ አንተ ነህ ሞኝ የመሰለህ፣ አንተ ነህ የሆነ በደካማ መስሎህ በደካማነቱ ልትረማመድ no, that's not him። እሱ እንደዛ አይደለም። አሁን ያየሁት ነገር እንደዛ አይደለም። So አንዱ እንደውም ጥንካሬው ከኢያስፔድ ጋርም ሳወራ ነበር። አንዴ የኢያስፔድና የኔን ውይይት ሄዳችሁ ብታዩት ጥሩ point። እኔ ከዛ በፊትም አንስቼዋለሁ። ኢያስፔድ ግን በተደጋጋሚ ስለሚያነሳው ደካማ መስሎ መታየት፣ frustrate ያደረገ መስሎ መታየት። ስለዚህ በዛ ውስጥ መጥተው ጠቅላይ ሚኒስትሩ ሚዲያዎች ስመለከት ነበር ከመምጣቴ በፊት፣ ምንም እንኳን ረፍት ላይ በሆንም monitor ሳደርግ የጠቅላይ ሚኒስትሩ ፍራቻ፣ የጠቅላይ ሚኒስትሩ ምናምን የበቃ ተንበረበረ ምናምን። ልንገራችሁ፣ ምንም ያንበረበረው ነገር የለም። ምንም፣ እውነቱ እሱ ነው። ምንም ምድር ላይ አብይ አህመድን እንኳን ሊፈነቅለው ስልጣኑ ጋር ሊገታገተው የሚችል ኃይል የለም።
በቅርቡ ብርጋዴር ጄኔራል ተፈራ ማሞ የከተማ ኑሮ በቃኝ ብለው ክንዴን ሳልንተራስ ፋኖ አይሸነፍምን ፈክረው ባልታወቀ አቅጣጫና ባልተገመተ ጊዜ ህመማቸውን ከሚያስተመሙበት አልጋ እመር ብለው ተነስተው በጠቅላይ ሚኒስትሩ አነጋገር እረ ጥራኝ ጫካው፣ እረ ጥራኝ ዱሩ ብለው ፋኖን ተቀላቅለዋል። እንደ ብርጋዴር ጄኔራሉ ያሉ በርካታ ሰዎች የባልደራሱን እስክንድር ነጋና የቀድሞውን የብርሃኑ ነጋ ቀኝ እጅ ዘመነ ካሴን ጨምሮ አሁን ያሉበት ቦታ ሆነው በጎጃም እንቅጥቅጥና በጎንደር ድለቃ የሚጨፍሩት ጠቅላይ ሚኒስትሩ እረ ጥራኝ ጫካው፣ እረ ጥራኝ ዱሩ ብለው ምክር ቤት ውስጥ ባዜሙት ዜማ ስልት ነው። እነዚህን ሰዎች ዶክተር አብይ ሲተቹ ጫካ ያነበሳ ነው እንጂ የሰው አይደለም እያሉ ነው።
ሁለተኛው ሰለባ ደግሞ ጥራኝ ዱሩ የሚለው ነው። ያን ሰምቶ ጥራኝ ዱሩ ይላል። ዱር የአንበሳ፣ የጅብ፣ የዱር አራዊት ቦታ ነው። የፖለቲከኛ ቦታ ከተማ፣ ፓርላማ፣ ምርጫ፣ ክርክር፣ ሚዲያ ነው። በ21ኛ ክፍለ ዘመን ጥራኝ ዱሩ ብሎ ከገባ በኋላ በዛ ፕሮፓጋንዳ ተሰልቦ ከዛ በኋላ የሚፈጠረው ቀውስ ለመፍትሄ ያስቸግራል።
የሴቶችና ማህበራዊ ጉዳይ ሚኒስትር የሆኑትን ኤርጎጌ ተስፋዬንና የማህበራዊ ጉዳይ አማካሪያቸውን ዲያቆን ዳንኤል ክብረትን ፈገግ ያስባለው ይሄ የጠቅላይ ሚኒስትሩ ምጸት ባህር ማዶ ሆነው ሚዲያውን በሚዘውሩት የቀድሞው ጠቅላይ ሚኒስትር ሞት ደጋሾች ዘንድ አልተወደደላቸውም። እነ ጋዜጠኛ አበበና መታሰቢያ ከምክር ቤቱ በኋላ ከፍተው አየር ላይ በናኙት የግል ፓርላማቸው ላይ ከተማውማ ለሰውስ መኖሪያነት መቼ በጀ ብለው ሲተቹ ተደምጠዋል።
ጫካ የዱር አራዊት ነው ጫካ ውስጥ የሚኖረው፣ የተቃዋሚ ፓርቲዎች ቦታ ከተማ ነው ሲል ነበር። ከተማማ መኖር አልተቻለም እኮ ዛሬ እንኳን አይደለም ነው አሁን ግፍና መከራ በዝቶበት ጫካ የገባው ይቅርና የከተማ ነዋሪው መቼ ከተማ ውስጥ መኖር ቻለ? የከተማ ነዋሪ የሆነው ሰው እኮ ከዱር እንስሳት በታች፣ ከእንስሳ በታች ድንገት እየተፈናቀለ፣ እንስሳት እንኳን ወደ ከተማ ሲመጡ zoo ይሰጣቸዋል።
ዶክተር አብይ ምክር ቤት ተገኝተው ንግግር ባደረጉ ቁጥር ይህን የመሳሰሉ በርካታ ትችቶች ከሙገሳና ውዳሴው ጋር መሳ ለመሳ ሆነው ሲደመጡ ይውላሉ። ጠቅላይ ሚኒስትሩ በስልጣን ዘመናቸው መባቻ ላይ ከነበራቸው ድጋፍ አሁን ያሉበት ሁኔታ በንጽጽር የቀነሰ ቢሆንምና የተቺዎቻቸው ቁጥር ከፍ ያለ ቢመስልም ለበርካታ ጊዜያት ደጋግመው እንዳደረጉት ምናልባትም ከቅርብ አማካሪያቸው ከዲያቆን ዳንኤል ክብረት እንደወሰዱት በሚጠረጠረው ምሳሌያዊ ንግግር አጅበው ለተቺዎቻቸው የቻይናዎችን ተረት ጠቅሰው ራሳችሁን ተመልከቱ የሚል ምክር ነበረ የለገሷቸው።
ቻይናዎች አንድ አባባል አላቸው። አንዳንድ ሰዎች 100% ጊዜያቸውን በመክሰስ፣ በመቆጣት፣ የሁሉ ነገር ጥፋት ሌላኛውን ሰው ማድረግ ያጠፋሉ። እነዚህ ሰዎች ሞተዋል ይሏቸዋል። ሁል ጊዜ ለጥፋቱም ለልማቱም ለውጊያውም ወቃሽ የሆነ ሰው የሞተ ሰው ነው። ግማሽ የሚኖር ሰው ደግሞ ሌላ መውቀስ ትቶ ራሱን ይወቅሳል። ኃላፊነት መውሰድ አይደለም መውቀስ፣ regret። እሱም ግማሽ መኖር ነው፣ ትክክል አይደለም። ዋናው ከወቀሳ መጽዳት ነው።